በክፍል 2 ደግሞ የምናየው ለእናቲቱ መደረግ ያለበትን እንክብካቤ ነው። እንግዲህ በእርግዝና ጊዜ ብዙ መስዋዕትነት ከፍላለች እናቲቱ። ስለዚህ አሁን እንክብካቤ ያስፈልጋታል ማለት ነው። የመጀመሪያው እረፍት እንድታደርግ እረፍት ማድረግ ያስፈልጋታል። ሌላኛው ደግሞ በተቻለ መጠን የተመጣጠነ ምግቦችን መመገብ ያስፈልጋታል እናቲቱ። ከዛ ፈሳሽ ነገር መውሰድ በደንብ መውሰድ ያስፈልጋል። ፈሳሽ መውሰዱ፣ እረፍቱ፣ የተመጣጠነ ምግብ መብላቱ ለእሷ ብቻ ሳይሆን ወተትም ለህፃኑም በደንብ የጡት ወተት እንድታመነጭ ይረዳታል። ስለዚህ እነዚህን ማድረግ ያስፈልገናል። ይሄም ቶሎ የነበረው ጉዳት በእርግዝና ጊዜ ብዙ ነገር ስላደከመች ከዛ ነገር ቶሎ recover ለማድረግ ይጠቅማታል ማለት ነው። ሁለተኛ ደግሞ ማድረግ ያለብን ህመም ካለ ህመሙን ወይም ህመም ማስታገሻ መውሰድ ያስፈልጋል። በተለይ አሁን በኦፕሬሽን ከወለዱ ህመም ይኖራል በእርግዝና ከወለዱ በኋላ ማለት ነው። ስለዚህ እሱን ነርሳችንን አነጋግረን መድኃኒት ወስደን ህመሙን ማስታገስ ያስፈልጋል ማለት ነው። ሌላኛው ደግሞ እንዳልኳችሁ ቅድም የቤተሰብ ድጋፍ ያስፈልጋል። በሆርሞኑ መቀነስ ምክንያት እንዲሁ በራሱ ራሱ ይነጫነጫሉ። ስለዚህ ድጋፍ ከሌለ ደግሞ ምን ያህል ጉዳት እንደሚኖረው ማሰብ ትችላላችሁ። ስለዚህ ከጎናቸው ሆኖ አይዟችሁ የሚፈልጉትን ነገር የሚያቀርብላቸው ሰው ያስፈልጋል ማለት ነው። በክፍል 3 ደግሞ የምናየው ለህፃናቱ ወይም ደግሞ ለተወለደው ጨቅላ የሚደረግ እንክብካቤ ምን ምን ናቸው የሚለውን ነው የምናየው። የመጀመሪያው መመገብ ያስፈልገዋል። የእናት ጡት ወዲያውኑ እንደተወለደ ወዲያውኑ አሁን ተወልዶ ወዲያውኑ ነው ጡት መጥባት መጀመር ያለበት። ከዛ በኋላ ከ2 ሰዓት እስከ 3 ሰዓት ባለው፣ አሁን አጠባን ከ2 ሰዓት በየ2 ሰዓቱ እየጠባን መቀጠል አለብን ማለት ነው። በ24 ሰዓት ቢተኛ ራሱ 2 ሰዓት ካለፈው ቀስቅሰን ማጥባት ያስፈልጋል። ስለዚህ እንደዛ ማድረግ አለብን። አንደኛው ምግብ ያስፈልገዋል። ሁለተኛ ዳይፐር መቀየር ነው። ዳይፐሩን በጣም ቶሎ ቶሎ መቀየር ያስፈልጋል። መጀመሪያው አካባቢ በጣም ቶሎ ቶሎ ስለሚመጣ ካካቸው ከ8 እስከ 12 ጊዜ መቀየር ያስፈልጋል። በየ2 ሰዓቱ ወይም በየ3 ሰዓቱ ዳይፐራቸውን መቀየር ያስፈልጋል ማለት ነው። ባለፈው ነግሬያችኋለሁ። ልንወልድ ስንሄድ መደረግ ያለበት አንደኛው ዝግጅት በቂ የሆነ ዳይፐሮችን መያዝ፣ wipe ኦችን መያዝ እዛ እንዳንቸገር ማለት ነው። ይሄኛው ለህፃኑ የሚደረገው ሌላኛው እንክብካቤ ይሄ ሁለተኛው ነው ማለት ነው። ሶስተኛው እንክብካቤ ደግሞ ሻወር፣ ለህፃኑ ሻወር ቶሎ መስጠት አያስፈልግም። እንደተወለዱ የላያቸው ላይ ያለው ነገር በሽታ ለመከላከል ይጠቅማል። ስለዚህ የተወሰነ እንትናቸው እምብርታቸው ላይ ያለው እንግዴ ልጁ በራሱ ተቆርጦ እስከሚወጣ ድረስ እንዲሁ መጠራረግ ብቻ ነው ያለብን እንጂ ሻወር ማድረግ አያስፈልጋቸውም ማለት ነው። ነገር ግን በፎጣ ነገር ልንጠራርጋቸው እንችላለን ማለት ነው። አራተኛው ደግሞ ሙቀት እንዲያገኙ ቆዳና የእናቲቱና የህፃኑን ቆዳ ማገናኘት ወይም ደግሞ ከልብሳችን ውስጥ አድርገን ማቀፍ ማለት ነው። ስለዚህ እንደዛ ሲሆን ሙቀት ያገኛሉ ማለት ነው። አለበዛ በቀላሉ ነው ብርድ የሚገባቸው ህፃናቱ ማለት ነው። ሌላኛው ደግሞ የሚተኙበትን safe የሆነ መሆን አለበት። ቤታችን እዛውም እያለን ቤትም ከሄድን በኋላ safe መሆን አለበት። ውሻ ቤተሰብ ሊኖር ይችላል፣ ድመት ሊኖር ይችላል፣ ኤሌክትሪክ ብዙ ነገር አለ። ስለዚህ እነዚህ ነገሮች እንዳያገኟቸው safe መሆን ያስፈልጋል ማለት ነው። ይሄ ለህፃኑ ከሚደረግ እንክብካቤ ነው። ሌላኛው አራተኛው ደግሞ እና ዋነኛው የምናየው ምንድነው? መቼ ነው ወደ ሐኪሞችን ወይም ደግሞ ነርሶችን የእርዳታ የምንጠይቀው? አሁን የነገርኳችሁ እያደረግን ነገር ግን ሐኪም መጠየቅ ያለብን ወይም ነርስ መጠየቅ ያለብን ጊዜ ይኖራል። የመጀመሪያው ምንድነው? በጣም ከባድ የሆነ ህመም ካለን ነው። የተወሰነ ህመም ያው ቁስል ስለሆነ ስንወልድ ብዙ ነገር ስለሚጎዳ ማህፀን አካባቢ የተወሰነ ህመም ይኖራል። መድኃኒት እየወሰድን ማይሻለን ከሆነ ወይ ደግሞ በጣም ህመም ካለ ቶሎ ብለን ማማከር ያስፈልጋል። ሌላኛው ደግሞ በጣም ብዙ ደም ከሚፈሰን ከሆነ፣ normally እንዳልኳችሁ የተወሰነ ደም ይኖራል። ነገር ግን ይሄ በጣም ከበዛና ከ period ኣችን በላይ የሚሆን ከሆነ ሐኪሞች ማማከር አለብን። ምንድነው ችግሩ የሚለውን ለማወቅ ማለት ነው። ምክንያቱም ይሄ ዝም ካልነው ይሄ በተለይ ደም መድማቱ እናቲቱን እስከ ሞት ደረጃ ሊያደርስ ስለሚችል ስለሆነ ቶሎ ብለን መታየት ያስፈልጋል ማለት ነው። ሌላኛው ደግሞ ትኩሳት ካለ፣ ብርድ ብርድ የሚላት ከሆነ እናቲቱ የኢንፌክሽን ምልክት ሊሆን ስለሚችል ይሄም አሁን መታየት ያስፈልገዋል ማለት ነው። ቁስሉ በማህፀን አካባቢ አሁን ለምሳሌ stitch ተደርጋ የወለደች ከሆነ እዛ ኢንፌክሽን ሊፈጥር ይችላል።
ማህፀንም በራሱ ኢንፌክሽን ሊፈጥር ይችላል። ወይ ደግሞ በኦፕሬሽን የሚወለደች ከሆነ የወለደችበት ቁስሉ በራሱ ኢንፌክሽን ሊፈጥር ይችላል። ስለዚህ እሱን check አድርገን የሀኪም እርዳታ መጠየቅ ያስፈልገናል ማለት ነው። ሌላኛው ደግሞ የሀኪም እርዳታ መጠየቅ የሚያስፈልገው መቼ ነው? ቅድም ያልኳችሁ የአእምሮ እክል ሲያጋጥማት፣ ማለት ተስፋ መቁረጥ፣ ልጇን ለመግደል የምታስብ ከሆነ፣ ራሷን ለማጥፋት የምታስብ ከሆነ፣ እነዚህ ደረጃ የሌለ ድምጽ የሚሰማት ከሆነ ይሄ ከፍተኛ ደረጃ ላይ ደርሷል። ቶሎ ብለን ሐኪም እርዳታ ያስፈልጋታል። ቶሎ ማሳየት ያስፈልገናል ማለት ነው። የዛሬው ቪዲዮ ይህን ይመስል ነበር። በቀጣይ በጣም ጠቃሚ የጤና መረጃ ስለቅ እንዲደርሳችሁ ቻናሉን subscribe አድርጋችሁ ጠብቁኝ። እስከዛው ድረስ ቻው።